ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ትብብር ለአካል ጉዳተኞች በጎ አድራጎት ማህበር ወይም ትጉህ በባህር ዳር ከተማ ለአንድ ቀን ባካሄደው ጠቅላላ ጉባኤ እስካሁን የነበረውን የስራ አፈጻጸም ገምግሟል። የተጓደሉ አንዳንድ አመራሮችንም መተካቱን ለማወቅ ተችሏል። እንግዲህ ትብብር ለአካል ጉዳተኞች በጎ አድራጎት ማህበር ያው ህጋዊ እውቅና አግኝቶም እየተንቀሳቀሰ ያለ ማህበር መሆኑ ይታወቃል። ይህ ማህበር ደግሞም የአማራ ክልልን ጨምሮ በተለያዩ ኢትዮጵያ አካባቢዎች የነበሩም አማራዎች በማንነታቸው ምክንያትም ሲታሰሩ፣ የፖለቲካ ስም እየለጠፉ ግፍና በደል ሲፈጸምባቸው የነበሩ፣ በየእስር ቤቱ ሲማቀቁ የነበሩ፣ የተንኮላሹም፣ የአካላቸው የጎደሉ፣ ህይወታቸው ያጡም በርካቶች መሆናቸውም ይታወቃል። በአደባባይ ሁሉ ሳይቀር የተጨፈጨፉ እንዳሉ እናውቃለን። በተለያዩ አካባቢዎች ባህር ዳርን ጨምሮ በጎንደር፣ በወልዲያ እና በሌሎችም አካባቢዎች ላይ ባለፈው የለውጥ ሂደት እየተባለ በነበረው እንቅስቃሴ ወቅት ማለት ነው። እንግዲህ በየጫካ በየጥሻውም ነፍጥ አንስተው ይህንን የትህነግ መራሹን ስርዓትና መንግስት መገርሰስ አለብን በሚል ሲታገሉ የነበሩም በዛው ልክ የተዘረፉ፣ የቆሰሉ፣ የተገደሉ እንዳሉ ይታወቃል። እነዚህም ሁሉ ሰብሰብ አድርጎ ሊያገናኝ የሚችል፣ እንዲቋቋሙ፣ እንዲደራጁ፣ ቤተሰቦቻቸውም እንዲጠየቁ በማሰብ ቀና አመለካከትና አተያይ ይሄ ትጉህ የተባለ ማህበር ያው እውቅና አግኝቶ የተመሰረተ መሆኑ ይታወቃል። ትጉህ ማህበር እያደረገ ያለው እንቅስቃሴ በጥቅል ምን ይመስላል የሚለውን ከአሁን ቀደም ብዙ ለማንሳት የሞከርንበት ሂደት እንዳለ ይታወሳል። እንግዲህ ዓመታዊ ወይም ደግሞ ከአሁን ቀደም የነበረውን የስራ አፈጻጸም የገመገመበትና የአመራር ለውጥ ያደረገበት ጉባኤ ምን ይመስል ነበር ስንል ከዛው አሁን አዲሱ የማህበሩ ፕሬዚዳንት የሆነውን ስማቸው አገኝ ተፈራን በቀጥታ የስልክ መስመራችን አግኝተናል። እናነጋግራለን። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞር አብራችሁ ቆያለሁ። ጤና ይስጥልን። እንደምን አለ ስማቸው አገኝ? አንተ ብለህ አናግረኝ ስላልከኝ።
ጤና ይስጥልን። እንዴት ነህ ወዳጅ አቤ?
ሰላም ነኝ። በጣም አመሰግናለሁ። እስኪ እንግዲህ ይሄ ማህበር ስለ ማህበሩ እስኪ ህጋዊነትን በተመለከተ እያደረጋችሁ ስለነበረው እንቅስቃሴዎች ማብራሪያዎችን በመስጠት እንጀምር።
Okay፣ በጣም ጥሩ። እንግዲህ ትብብር ለጉዳተኞች መልሶ ማቋቋሚያ ማህበር በሚል ነው ያለው። ለጉዳተኞች የሚለው አጠቃላይ እንግዲህ ባለፉት 27 ዓመታት በነበረው አስከፊ የፖለቲካ ስርዓትና ብልሹ አስተዳደራዊ በደል በተለያየ ምክንያት የአካላዊ ጉዳት የደረሰባቸው፣ የስነ ልቦና ጫና የደረሰባቸው፣ ራሳቸውን መምራት የማይችሉ፣ ብዙ ዋጋ ከፍለው የተረሱ አባላት ያሉበት፣ ከዛ አልፍ ደግሞ በተለያየ ቦታ ነፍጥ አንስተው በረሃ ገብተው ሲታገሉ የነበሩ ታጋዮች፣ ለምሳሌ አሁን ባለው ነባራዊ ሁኔታ ባለቤት አልባ ሆነው የቀሩት፣ ሜዳ ላይ የተበተኑት፣ ወይም ደግሞ እስር ቤት በሚመስል መልኩ ካምፕ እስካሁን ታግተው የሚገኙት የድሮ የግንቦት ሰባት ታጋዮች፣ ኤርትራ በረሃ የነበሩት ማለት ነው፣ የአዲሃን ታጋዮች፣ በእስር ቤት የነበሩ፣ በየጫካው ነፍጥ አንስተው ለነጻነት ሲታገሉ የነበሩ የቁርጥ ቀን የኢትዮጵያ ልጆች በአጠቃላይ ተሰብስበው የመሰረቱት ማህበር ነው። 2010 እንደምናስታውሰው በሀገሪቱ መጣ የሚለው ለውጥ መጣ የሚለው በቅንፍ ይቀመጥልኝ። እሱን ተከትሎ ብዙዎቹ ነፍጣቸውን አስቀምጠው ወደ ሰላማዊ ትግል ገብተው የራሳቸውን አስተዋጽኦ ለማበርከት ሲጥሩ የነበሩ፣ ሌሎቹ ደግሞ መልካቸው አላማረኝም በሚል ተልካሻ ምክንያት እየፈጠሩ አሸባሪና ጸረ ሰላም ኃይል ተብለው በግፍ ታግተውና በየማጎሪያ ቤቱ ሲሰቃዩ የነበሩ ሀገር ወዳድ ኢትዮጵያውያን ዋጋ ከፍለው ውለታቸው ተበትኖ መንገድ ላይ እንዳይቀር፣ ከዚች ሀገር ውስጥ ለሀገር ዋጋ የከፈሉ ሰዎች የሚታወሱበት ነገር ባለመኖሩ የአርበኞች እየተረሱ ታሪክ እየጠፋ ነበርና ታሪካቸው እንዳይጠፋ ሀገሪቱ መጣ የሚባለው ለውጥ ስር እስኪሰድ የመጣውን ለውጥ በመደገፍ ከሀገር ጎን ከግለሰብ ጥቅም ከኛ ከቆሰልነው በላይ ሀገር ይቅደም በሚል የለውጡን ኃይል በመደገፍ ቁስሉን ማነው ያልነበረበትን ቁስልና መከራ ችሎ፣ ከዛ በተጨማሪ ደግሞ ባገኛት አንዳንድ ለምሳሌ ከእንትና ሚኒሶታ የሚኖር አንድ በጎነት ማህበር የሚባል አለ። ከነሱ ከሌሎችም በጣም ጥሩ ግለሰቦች አንዳንድ ማቴሪያሎችን የገንዘብ የፋይናንስ ድጋፍ እያሰባሰበ ከተመሰረተበት ጀምሮ በተለይ አካላቸው ሽባ ሆኖ መንቀሳቀስ የተሳናቸው፣ በየቤቱ አስታዋሻቸው የወደቁ፣ አካላቸው ጎሎ ማየት የተሳናቸው ግለሰቦች በሚችለው መልኩ እየረዳ፣ እንዲሁም ደግሞ ብዙዎቹ መንቀሳቀስ ስለማይችሉ ቤት ለቤት ሕክምና የሚያስፈልጋቸው ስለነበረ አንድ የጤና ባለሙያ ጭምር ሳይቀር በመቅጠር እየዞረ በየቤታቸው ሕክምና እየሰጠ፣ ሌሎች በጣም በፋይናንስ የተቸገሩ የቤት ኪራይ መክፈል ያልቻሉትን ደግሞ በአቅሙ እየረዳ፣ ከዛ በተጨማሪ ደግሞ እንዲሁ በተለይ ከእስር ቤት የወጡት ምንም ነገር ስላልነበራቸው መንቀሳቀስ ያልቻሉትን የተወሰነ ከዚሁ ከአንዳንድ ግለሰቦች እየሰበሰብን የተወሰነች ገንዘብ እየሰጠን አንዳንዶቹ ሱቅ በደረት እንዲከፍቱ፣ አንዳንዶቹ ደግሞ በተወሰነ መልኩ ባይጠቅማቸውም እንኳን ትንንሽ አድርገን በግ እየገዛ እያረቡ ራሳቸውን የሚችሉበትን መንገድ በመፍጠር እንግዲህ መንግስት የረሳቸውን ሰዎች በማስታወስ ትጉህ ማህበር የአቅሙንም በሚፈለገው መልኩ ተንቀሳቅሷል ማለት ባይቻልም የእነዚህን ወገኖች ቁስል ለማከም ሞክሯል። ከዚህ በተጨማሪ ደግሞ አስራት ሚዲያ ስራ ላይ በነበረበት ጊዜ እነዚህ ወገኖች የደረሰባቸውን በደል፣ ስቃይና መከራ የሚዘግብ I think ሁለት ጊዜ ይመስለኛል ዶክመንታሪ ፊልም በመስራት ለማህበረሰቡ እንዲያውቅ አድርጓል። የሰራቸው ስራዎች መካከል አንዱ ይህ ነው። ሌላው የማህበሩ አባላት በተለይ አማራ ክልል ውስጥ የሚገኙ ሁሉም የመንግስት ዩኒቨርሲቲዎች ነጻ የትምህርት እድል እንዲያገኙ በማድረግ ወደ 55 አካባቢ የሚጠጉ ተማሪዎች በ2012 እና 13 የትምህርት ዘመን በሁለተኛ ዲግሪ እንዲማሩ፣ ጎንደር ዩኒቨርሲቲ አካባቢ ደግሞ ተጀምሮ ብዙም ርቀት አልሄደም በኮሮና ምክንያት እንጂ በመጀመሪያ ዲግሪ እንዲማሩ ለማድረግ ችሏል። በአጭሩ ትጉህ ማህበር እንዲህና መሰል ስራዎችን ነው ሲያከናውን የቆየው።
በጣም ጥሩ፣ በጣም ጥሩ ስማቸው። ምናልባት ትጉህ ማህበር ከተቋቋመበት ጊዜ አጠር ያለ ጊዜ አኳያ ምናልባት የሰራቸው ስራዎችን እንዴት ታያችኋላችሁ? ከዚህ በላይ መሄድ ያለበትን ርቀትስ ነበረ ወይ? ያልሄደባቸው ብላችሁ በክፍተት የሚያነሳችኋቸው በአንድ በመልካም ነገር የሚነሱት መካከል አንዱ ማህበሩ ኃላፊነቱን ወስዶ ልክ ሀገራዊና ክልላዊ ሁኔታዎችን እያጠና መንቀሳቀሱ እንደ መልካም ነገር ሊጠቀስ ይችላል። እስኪ በክፍተትም የሚነሱ መኬድ የነበረባቸው ግን ያልተሄዱ በተያያዘ ያጋጠሙ ችግሮችስ ምንድን ናቸው? ኃላፊነቱን መወጣት ያለበት ሳይወጣ በመቅረትም ሊሆን ይችላል፣ በመንግስት በኩልም ሊሆን ይችላል። ምን አይነት ችግሮች አጋጠሟችሁ?
በጣም ጥሩ። ይህም በሁለት ከፍለን እንይ። አንደኛ ማህበሩ እንደ ማህበር በነበረበት ክፍተት መሰራት የነበረባቸው ነገር ግን ያልተሰሩ ስራዎች ብሎ በጠቅላላ ጉባኤ ገመገማቸው አሉ። ሁለተኛ ደግሞ በመንግስት በኩል ያው አብዛኛው ሰው በብዛት ጥያቄዎቹ የቀረቡት ወደ 11 ጥያቄ ስለመንግስት ነበር እና በመንግስት በኩልም ጉዳዩን አደባብሶ በማለፍ እና ባለቤት አልባ እያደረጉ ውሳኔዎችን በመወሰን ሲንከባለሉ የቆዩ ነገሮች አሉ። በሁለት ከፍዬ ማየት እፈልጋለሁ። ከመጀመሪያው ልነሳ ነው። የመጀመሪያው ትጉህ ማህበር እንግዲህ እንደነገርኩ በጎ አድራጎት ማህበር ነው። ይህንን ስራ የሚሰሩት በብዛት የዩኒቨርሲቲ መምህራን፣ የተወሰኑ የመንግስት ሰራተኞች፣ ከዚያ ሲያልፍ ደግሞ በእስር ቤት የቆዩ እስካሁን ድረስ ምንም ስራ የሌላቸው አባላትም አሉበት እና በጎ አድራጎት ማህበር እንደመሆኑ መጠን ሰው በታቀደውና በተፈለገው መጠን ስራዎችን አቅዶ መስራት አለመቻሉ ወይም ደግሞ ደመወዝ የሚከፈለው ባለመሆኑ ስራዎችን በወቅቱ መስራት አለመቻሉ፣ ሌላው ማህበሩ ደግሞ በተወሰነ መልኩ ቢሆን አንዳንድ የአቅም ውስንነቶች የሚታዩ ነገር ነበረ። በተለይ ከፕሮጀክት ቀረጻ፣ በውጭ ግንኙነት በኩል በማህበሩ ላይ ማህበረሰቡ ጥሩ ግንዛቤ እንዲኖረው በማድረግ የህዝብ ግንኙነት ስራ አለመሰራቱ፣ ሌላው ደግሞ በብዛት ክልሉ ላይ የሚፈጠሩ ነባራዊ ሁኔታዎች አስገዳጅነት ማህበሩ ከግለሰብ ከኛ ማህበር አባላት ቁጥር የከፋ ሌላ ጉዳት ስለሚመጣ ነገሮችን ጊዜ ሰጥተን እናያቸው የሚሉ የመለሳለስ ነገሮች እንደነበሩ በጠቅላላ ጉባኤው ተገምግሟል። ይህ የመጀመሪያው ነው። ሌላ fundraising ኮሚቴ ተዋቅሮ ነበረ ጎንደር ላይ በነበረው ሁለተኛ ጠቅላላ ጉባኤ ላይ። እሱ fundraising ኮሚቴ ገንዘብ ያሰባስባል ከግለሰቦችም ከተቋማትም እንዲሁ ቴሌቶንም ለማዘጋጀት አስቦ ነበረ። ነገር ግን ሀገሪቱ የሚፈጠረው ተለዋዋጭ የፖለቲካ ጸባይ፣ ከዛ በተጨማሪ ደግሞ እንደነገርኩ ኮሚቴውም በራሱ ደግሞ ምንም የሚያገኘው ነገር ስለሌለ በየቦታው ስላለ ስራውን በአግባቡ መስራት አለመቻሉ በተለይ በየቤታቸው ወድቀው አስታዋሽ አጡ ወገኖችን በምንፈልገው መጠን ማርዳት ሳንችል ቀርተናል። ያ በመሆኑ በሕክምና እጦት ከመንግስት በኩልም ምላሽ ባለማግኘቱ የተጠየቀው ጥያቄ ማህበሩን ባለመንቀሳቀሱ ወደ 3 የሚሆኑ የማህበሩ አባላት ህይወታቸው አልፏል ከ2010 ወዲህ ማለት ነው። ይሄ በጣም ያማል፣ ለሁላችንም እረፍት የሚነሳ ጉዳይ ነው። ማህበሩ ባለመንቀሳቀሱና በቂ ትኩረት ሰጥቶ ባለመስራቱ ይሄ ነገር እንዲፈጠር የራሱን የሆነ አሉታዊ ተጽዕኖ አሳድሮ አልፏል ብለን መውሰድ እንችላለን። በመንግስት በኩል ስንመጣ ደግሞ ጉዳዩን በተለይ አቶ ተመስገን ጥሩነህ በለውጥ ኃይል ብለው የሚጠሩትን እነሱ መልሶ እንዲቋቋም በሚል ደብዳቤ ጽፈው ነበረ በ2012 ዓመተ ምህረት። ያ ደብዳቤ ከተጻፈ በኋላ ባለቤት አልቦ ማን ነው ባለቤት የሌለው የጠየቀው አካልም ደግሞ በግልባጭ ሳይታወቅ ዝም ብሎ እዛው ተወስኖ እዛው የቀረ ነው እና ወደ 11 ጥያቄዎች ተጠይቆ ነበር። ከእነሱ ከተጠየቁት ውስጥ አንዱ የትምህርት እድል እንዲያገኙ፣ ሁለተኛ ነጻ የብድር አገልግሎት እንዲያገኙ፣ ሶስተኛ በየአካባቢያቸው በሚኖሩበት የመኖሪያ ቦታና የመስሪያ ቦታ እንዲያገኙ፣ አራተኛ ወደ መንግስት ስራቸው ያልተመለሱ አካላት ካሉ ወደ ስራቸው እንዲመለሱ፣ አምስተኛ በዚህ በተለይ የጥቃቅንና አነስተኛ የሚባለው የክልሉ ወይም ኢንተርፕራይዝ ቢሮ ተብሏል መሰለኝ፣ ስሙን በትክክል ላልጠራው እችላለሁ። ኃላፊነት ወስዶ ስልጠና በመስጠት እንዲያቋቁምና ብድሩ ደግሞ ለእያንዳንዱ ሰው 60-60 ሺህ ብር ተሰጥቶ በመንግስት ዋስ ወደ ስራ እንዲገቡ የሚል ውሳኔ ተላለፈ። ይሄ የምክር ቤት ውሳኔ ነው። ርዕሰ መስተዳድሩ ደብዳቤ ጻፉ። በኋላ ላይ ምንድን ነው የሆነው? ይህ ደብዳቤ ከተጻፈ በኋላ የጠየቀው ትጉ ነው። ለትጉ ግልባጭ አልተጻፈም። የለውጥ ኃይል ብለው ጠሩ። የለውጥ ኃይል ማን ነው? ባለቤት የለውም። ይህንን የያዘ ከዚህ በፊት የነበሩ በተለይ የራሳቸው በሚሏቸው
ትጉ የለውጡ አካል ነው ወይም የለውጡ ኃይል የሚል ስም አልያዘም ነው። ለትጉ ተብሎ በቀጥታ ወይ መጻፍ ነበረበት። ይሄ ስብስቡ
የለውጥ ኃይል አሁን የሚለው እነሱ ባለቤት የለውጥ ኃይል በሚል ብቻ ጻፉትና የለውጥ ኃይል ማን ነው የሚለውን ባለቤት አልባ ያደረጉት ከዚህ ጋር ነው። የለውጥ ኃይሉ ትጉ የለውጥ ኃይል ነው፣ ዋጋ ከፍሎ የለውጥ አምጥቷል ብለን እናምናለን እኛ። እነሱ ደግሞ የለውጥ ኃይል ብለው የጠሩት ከዚህ በተጨማሪ ሌላ ኃይል አለ
የራሳቸው መዋቅር ላይ ያሉትን ነው። አሁን ብዙ እንደዛ ብዙውን ጊዜ አፈጻጸም ላይ የተስተዋለው ነገር እንግዲህ የለውጥ ኃይል ብለው የሚጠሩት በራሳቸው መዋቅር ላይ የነበሩትንና አንዳንድ ተጎጂዎችን በዛ በኩል ነው፣ ድጋፉም በዛ በኩል ተሰራጭቷል ማለት ነው
የሚመስል ነገር አለው። እንደዛ አሉና ለማንኛውም ግን የተወሰኑ በተለይ ይሄንን ምልስ መከላከያ የነበሩ ድሮ እስካሁን ባለቤት አልባ ሆነው የቆዩ ማግኘታቸው ደስ ይለናል።
መከላከያ ተገኝቷል።
የቀበሌ ሚሊሻዎች ምናምን ነገር ለእነሱን በኩል ተመሳሳይ ጥያቄውን ደብዳቤውን ኮፒ አድርገው ያዙና በየወረዳው ጠየቀ ሁሉም ሰው። የድሮ የኢትዮጵያ የመከላከያ ሰራዊት ሳይቀር የድሮ ህወሓት በታትኖ ባለቤት አልባ ያለ መጣ ያለ ምንም በባዶ ያስቀራቸው እነሱም ሳይቀር ተመሳሳይ ጥያቄ ይዘው መጡ እና ባለቤት አልባ ተደርጎ ተወሰነ፣ ሁሉ ማስተናገድ አንችልም በሚል በየወረዳው ተፈጻሚነት ሳይኖረው ቀረ። ሁለተኛው የአማራ ብድርና ተቋም ይህንን መስጠት አልችልም በሚል በግልጽ ርዕሰ መስተዳድሩ የወሰነውን ውሳኔ ተቃወመ። ማስፈጸም አልቻሉም። እነሱም አልጠየቋቸውም። ሌላው ይህን ጉዳይ የያዙት መጀመሪያ አቶ ዘላለም ልጃለም፣ ዶክተር ሙሉነሽ አበበ፣ አቶ ደሴ ጥላሁን ነበሩ task force ኡን የያዙትና አቶ መላኩ አለበል በስራ በነበራቸው እንትን አቶ ደሴ ጥላሁን ሌላ ቦታ ሄዱ፣ አቶ መላኩም ሌላ ቦታ ሄዱ፣ አቶ ዘላለም ስራ ቀየሩ፣ ዶክተር ሙሉነሽ ብቻ ቀረ። አቶ ተመስገን በወቅቱ የነበሩት የርዕሰ መስተዳድርን ቀይረው ሌላ ቦታ ሄዱ። ጉዳዩ እንደ አዲስ ጀመረ። ስለዚህ ሶስት ጊዜ በዶክተር አምባቸው ነፍሳቸውን ይማር ጊዜ ሳይወሰን ለአቶ ተመስገን ተላለፈ። አቶ ተመስገን ሳያስፈጽሙ አሁን ላሉቱ ለእነ አቶ አገኘሁ ተላለፈ። እነ አቶ አገኘሁ ደግሞ ብዙም ትኩረት ሳይሰጡት ጉዳዩ ላይ አባላቱ አሁን ችግር ላይ እንደወደቀ እስካሁን ቀጥሏል። እልሃለሁ ወንድሜ።
በጣም የሚገርም ነው፣ የሚያሳዝን ነው። እንግዲህ መንግስት በራሱ እኛ አሸባሪ ነን አሸባሪ ብለን ስንደበድብ ስናሰቃይና ግፍ ስንፈጽም የነበር ነው እኛ ነን የሚል ይቅርታ በተጠየቀበት ሁኔታ እነዚህ ተጎጂዎችን ዞር ብሎ ማየት አለመቻል ማለት በራሱ ትልቅ ችግር ነው። ሌሎች ቦታው ላይ እንዲያው ተሞክሮችን ማየት ትችላላችሁ። አንዳንድ ቦታዎች ላይ ጥሩ እንትን ተሰጥቷቸዋል፣ እንዲያውም እውቅናም ተሰጥቷቸዋል። እውቅና ማለፍ ብሎ የሚደራጁበትና የሚዋቀሩበት ሁኔታ ተፈጥሯልና ምንድን ነው በሽታው እዚህ በተለይ አማራ የሚባለው ክልል ላይ እየሆነ ያለው ነገር?
እንግዲህ እኔ እንደው ዝም ብዬ ሳስበው እንደ አማራ እንደው መረገምም ይመስለኛል እውነት ለመናገር እንደው እንደወረደ ለመናገር አንደኛ እስካሁን ድረስ በውስጣቸው በተለይ ያሉ አመራሮች የጥላቻ ስሜት እንዳለ ይነበብባቸዋል። በየቢሮው ስንሄድ ያጋጠመን ነገር እሱ ነው እና ይሄ ልክ ሂሳብ የመወራረድ በቀል እንትን ማለት ይሄ ማህበር መልሶ ከተቋቋመ ጠንክሮ ከወጣ ምናልባት በፖለቲካውም ወደፊት ቆራጥና የሆነ ከራሱ ይልቅ የሀገር ጥቅም የሚያስቀድም ነው እና በኢኮኖሚ ራሱን ችሎ ከወጣ ጠንክሮ ለእኛ የፖለቲካ ስጋት ይሆንናል ብሎ የሚያስቡት ይሄ ቆሻሻ የሆነ አስተሳሰብ እንዳለ ለማየት ችለናል። አንድ እሱ ነው። ሁለተኛው ነገር ደግሞ በተለይ የአማራ ክልል ያለው አመራር የነበረው ስሙ ተቀየረ እንጂ መዋቅራዊ ለውጥ ባለመደረጉ ወይም ደግሞ የነበረው አመራር ባለበት በመቀጠሉ ሲገለው፣ ሲያስረው፣ ሲያስደበድበው፣ ሲያሳድደው፣ ሲያቆስለው የኖረው ሰው መልሶ ሲመጣ ቢችሉ ከአካባቢው እንዲጠፋላቸው እንጂ አካባቢ ተረጋግቶ እንዲኖር የሚፈልጉም አይመስልም። እሱ ነገር ለምሳሌ መታወቂያ በማውጣት እንጀምር። ከኤርትራ በረሃ የመጡት በትግል ላይ የነበሩት ጓዶቻችን ሲመጡ የቀበሌ መታወቂያ ከቀበሌው ላለመቆየታችሁ ማስረጃ ይዛችሁ ይሏቸዋል። ከነበራችሁበት ቦታ የት ነው የምታመጣለው? እስር ቤት የቆየ ሰው ለምሳሌ ንብረቱ ሁሉ የወደመበት ሰው እሱን እዛ መጥተህ እንኳን ብዙ ነገር እንደዚህ የማዋከብና ጉዳይ እያራዘሙ እንዲህ አይነት ነገር ታያለህ።
በግዥ ነው፣ ንግድ ነው ተይዞ ያለው ንግድ ነው። የቀበሌ መዋቅርማ ይሄ የበሰበሰ የቀበሌ መዋቅር ማንም የሚፈትሸው የሚጠይቀው የለ። በ2,000 ብር፣ በ3,000 ብር፣ በ5,000 ብር መታወቂያ እየሸጠ እየነገደ ያለ በንጹሐን ደም ላይ እንደ ዜጋ እንኳ ዜጋ አድርጎ እኮ አይቆጥርህም። እንደ ዜጋ ማትታይበት ሀገር ላይ እኮ ነው ያለነው እኛ። ይሄ በነገራችን ላይ አማራ ክልል ላይ በጣም የጋጀና የተበላሸ ይሁን እንጂ በሌሎችም ቦታዎች ላይ አዲስ አበባን ጭምር እንደዚህ አይነት የመታወቂያ ሽያጭና ግዥ ነጋዴዎች እዛው መሀል ከተማ ላይ ቁጭ ብለው እየሰሩ ነው ያሉት፣ ይከፋፈላሉ። እውነት ለመናገር
እሱ ነው እኮ። እና እዚህ ክልል እንደው በአጭር ቃል ግለጸው ካልከኝ ያለው መንግስት የደላላ መንግስት ነው። አንተ አሁን ለመግለጽ እንደሞከርከው ደላላ እንግዲህ ሁለት ወገኖችን ያገናኛል፣ ሻጭና ገዥም ማለት ነው። በሌላ አነጋገር እሱ የሚያገኘው ይኖራል፣ ሁለቱን አደራድሮ የሚያገኘው ነው። እና እዚህ ክልል ያለው በዛ በደላላ ካኔ የምትፈልገው ማስፈጸም ሌላ ጉዳይ ነው። ማግኘት እንኳን አይችልም። የክልሉ አመራሮች አሁን በተለይ ከሰኔ 15 በኋላ ያለው ከህዝብ ጋር ሆድና ጀርባ ሆኖ ነው እንጂ የህዝቡ ችግር ምንድን ነው ያለበትን እስኪ ወረድ ብለን እናድምጥ አይሉም። ቢሮአቸውን በጸጥታ ኃይል ዘግተው ዝም ብለው ሚዲያ ነብር ሆነው የቀሩበት ሁኔታ አለና ይሄ እንደ አማራ ያሳፍራል። እውነት ለመናገር በተለይ በዚህ ሰዓት ዙሪያውን በዚህኛው ሱዳን የጦር ነጋሪት እየጎሰመ TPLF እየደነፋ ቤንሻንጉል ያቅሙን ኃይሉን አሰባስቦ ሊያጠቃን እየተደራጀ ባለበት ሁኔታ የዛኛው በ confusing እና ምንድን ነው በእነሱ አባባል confuse እና convince በማድረግ የማጭበርበር ስራ ሰርተናል እያሉ የታጠቀ ኃይል ልከው አምስት ከተማ እስኪያወድሙ ድረስ ይህን ያክል የተደራጀ ቡድን ባለበት ሁኔታ ክልሉ በአንድ ለመቆም አለመወሰኑ እውነት ለመናገር መረገም ነው ብዬ ነው በአንድ ቃል የምገልጸው።
የሚያሳዝነው ነገር እነዚህ ኃይሎች በጣም ብዙ ግፍና መከራዎችን ያሳለፉ ናቸው፣ የተፈተኑ ናቸው። ይሄን ኃይል መጠቀም አለመቻል ማለት በእውነትም ነው አሁን እንደው አንተ እንደምትለው መረገም ካልሆነ በስተቀር ይሄን ኃይል እንደገና እየገፉ እየገፉ ወደ marginalize እያደረጉ እየገፉ ወደ ዳር እንዲወጣ አድርገው ሌላ ችግር ውስጥ እንዲገባ የሚያደርጉበት ሁኔታ ምን እንደሆነ ግልጽ አይደለም። እንግዲህ ደግፈው ይሄን ኃይል አጠናክረውና አደራጅተው አሁን የመጣውን challenge ወቅታዊ ነባራዊ ሁኔታም ራሱ መረዳት አለመቻል በራሱ በጣም አሳሳቢ ነገር ነው። እውነት ለመናገር ቅድም አንተ እንደገለጽከው ነው፣ በተለያዩ አካባቢዎች ላይ ምን እየሆነ እንደሆነ ይታወቃል እኮ አይደለም። እስኪ እንግዲህ ጠቅላላ አድርገህ ሀሳብህን እንደ መጨረሻ የምታስተላልፈው መልእክት፣ ማሳሰብ ያለብህ ነገርም ቀጣይም ይሄ ችግር እስካለ ድረስ አሁንም ቢሆን ያው ችግሩ እንትኑ መቀጠሉ አይቀርም፣ ትግሉም መቀጠሉ አይቀርም። ምክንያቱም በእርግጥ ለሆድ ለምን ብሎ የተነሳ ታጋይ እንደሌለ እናውቃለን። ለሆድ ለቤቴ ምናምን ብሎ የተነሳ የለም። ሚስቴ፣ እህቴ፣ ልጄ ብሎ የተነሳ ታጋይ እንደሌለ እናውቃለን። እዛ ውስጥ ያለው መዋቅር ላይ ያሉትን ግፍ የከፈሉትንም ስለምናውቅ ማለት ነው። አካላቸውን የጎደሉ፣ በስነ ልቦና ብዙ ጥቃት የተፈጸመባቸው፣ በድህነት አለንጋ እንዲገረፉ የተደረጉ intentional ሆን ተብሎ በአሸባሪ ምንትሴ እየተባለ ብዙ ነገር የመጣበትና እሱ እንደማይበግራቸው የሚታወቅ ነገር ነው። ግን ደግሞ እየገፉ እየገፉ እንደገና ወደ ትግሉ የተጠናከረ ትግል እንዲሄድ እያደረጉት ነው የሚገኘውና ችግሩን እስካልፈታው ድረስ ዘላለም አብሮህ ነው የሚኖረው። ስለዚህ ወይም ችግሩን ለምደው እንደሌለ ካልቆጠርከው በስተቀር ማለት ነው። ስለዚህ በዚህ በኩል የሚመለከተው የመንግስት አካልም የፌዴራልም የአማራ ክልል መንግስትም ያገባኛል ብሎ legal institution ነው ይሄ፣ ህጋዊ ተቋም ነው። እየጠየቀ ያለው ህጋዊ ጥያቄ ነው። የመኖርና ያለመኖር ጥያቄ ነው እየጠየቀ ያለው። የዋስትና ጥያቄ ነው እየጠየቀ ያለው። ሌላ አዲስ ነገር ፍጠር አልተባለም። እና ከዚህ አንጻር ምናልባት የምታስተላልፈው መልእክት ካለ ማሳሰቢያም መቀጠል ትችላለህ።
ወደ እሱ ከመምጣቴ በፊት ግን ከሌሎች ክልሎች ተሞክሮ ያልከኛልና እሱን ልመልስ።
በጣም ጥሩ።
እንደ ተሞክሮ የወሰድነው ለምሳሌ የሶማሌ ክልል የነ አቶ ሙስጠፌ የሚመሩት 330 ሚሊዮን ብር ከካፒታል በጀት ላይ በማንሳት ከዚህ የከፋ ነገር ወይም ደግሞ ለእኛ ከዚህ የበለጠ ስራ የለንም በማለት የለውጥ ኃይሉን አቋቁመዋል። ይህ ምሳሌ ነው የምነግርህ። ከዛ ውጭ ያለው በኦሮሚያ ያለውን ምልህ እንደው መናገሩም አስፈላጊ ነው ብዬ አላምንም። እና አቶ በቀለ ገርባ ለምሳሌ ቤላ ቤትና ብዙ ነገር ተመቻችቶላቸው ነበረ። ተጨማሪ ባላቸው አስተሳሰብ ዙረው ተጠምዝዘው ወደቁ እንጂ ሌሎችም እዛ ኦሮሚያ ክልል ያለውን ምንልህ እንደው ለንጽጽር የማይቀርብ በመሆኑ በ dot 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 አድርገን እንለፈው።
አዎ አድማጭ ተመልካቾቻችን፣ አማራ ክልል ደግሞ 60,000 ብር ነው። 60,000 ብር ለሻይና ለዳቦ 60,000 ብር ያው መድቦ ነበር። ነገር ግን እሱም ቢሆን አልተፈጸመም ነው። እንዲያው ብድርና ቁጠባውም ቢሆን በብድር ነው። እሱም በብድር ነው። ደግሞም ይሄ አበዳሪ የተባለው ተቋምም አብቆተ ነው። ይሄንም ደግሞ እኔ እንዴት አስፈጽማለሁ ብሎ ደግሞ መለሰው። ስለዚህ ያው ዝም ብሎ እንትን ብሎ ቀረ ማለት ነው። በጣም የሚገርም እኮ ነው። የሚገርም ንጽጽር ነው። መቀጠል ትችላለህ።
እና ያለው ይሄ ነው። የኦሮሞን እንትን አፋር ክልል በተመሳሳይ በወቅቱ ሊያቋቁማቸው አልቻሉ ነበረ። ታመታው ነፍታ ሰው ጫካ ገቡ። በኋላ የክልሉ መንግስት ተደራድሮ ታጋዮችን መልሶ በማቋቋም በኩል ትልቁን ስራ ወስዷል። ደቡብ ክልል ላይ ጓደኞቻችን ያሉ ከኛ ጋር አብረውን የነበሩ እነሱም የበኩላቸውን ግማሾቹን በማህበር አደራጅተው በግል ያሉትንም የብድር አገልግሎት ሰጥተው ተቋቁመዋል። Already የቀሩ ሊኖሩ እንደሚችሉም ግምት ውስጥ እያስገባን ማለት ነው እንደየተጨባጭ ሁኔታ። ይሄ ያለው ከክልሎች ልምድ ነው። ወደ አማራ ክልል ስንመልስ ግን ምልክ እኔ በዚህ አሁን አማራ ክልል እንዳጠቃላይ ማህበረሰቡ የስነ መንግስት አስተሳሰብ ያለው፣ በተለይ ደግሞ ፈሪሃ እግዚአብሔር ያለው በመሆኑ ከራሱ ሀገርን ስለሚያስቀድም ነው እንጂ እውነት ለመናገር መንግስት እኮ የለም ወንድሜ። በየቦታው የምታየው ነገር አሁን እንደው ዝም ብለህ አንድ አምስት ከተማ ስትወድም የተደራጀ የጸጥታ ኃይል ባለበት፣ የተደራጀ መንግስት አለው በሚልበት፣ ከክልል እስከ ቀበሌ መዋቅር አለኝ ብሎ የሚዲያ ነብር ሆኖ የሚደነፋ ኃይለኛ ቡድን አለው እያለ በሚጮህበት ክልል ያ ሁላ መጥቶ እስኪያጠፋ ድረስ የክልሉ ጸጥታ የት ነበረ? የክልሉ መንግስት ምንድን ነው የሚሰራው? ሱዳን አሁን ወደ 70 ኪሎ ሜትር ገብቷል እየተባለ ነው። ገብቶ እየተቆጣጠረ ነው ያለው። ቤንሻንጉል አልፎ በየክልሉ ላይ ያለውን የቻግኒ ላይ የተፈጸመውን ግፍ ሰምተሃል። ስደተኞች እዛ እንኳን ተጠለው እንዳይኖሩ ካምፓቸው እየተቃጠለ ነው።
ሸዋጣዬ ላይም የሆነውን ነገርም ይታወቃል። ሸዋጣዬና ካራቆሬን አውድመዋል አውድመዋል። ይሄ
እሱን እኮ ነው የምልህ። አምስት ከተማ ሲወድም ክልሉ ምን እየሰራ ነበር የምልህ እኮ እሱን ነው። አጣዬ፣ አንጾኪያ፣ ካራቆሬ ሲወድም ምን እየሰራ ነበር? የክልሉ መዋቅር የት ነው ያለው? እና ስልህ ማህበረሰቡ በራሱ በተፈጥሮ
ጭልጋም እንደዛ ነው። አንተም እንደምታውቀው ጭልጋ አይከል አካባቢ አሁን international ሀገር አቀፍ መንገዶች ሁሉ ተቋርጠው ያው የጠላት መፈንጫ ሆነዋል። የግብፅን ባንዲራ የሚያውለበልብ ባንዳነት ስራ የሚሰራ ቡድን እዛ አካባቢ ላይ ያው የነሱር ኮንስትራክሽን በቆፈሩት ጉድጓድ ውስጥ ሆኖ መሽጎ እዛው መሀል ከተማ ላይ ሆኖ፣ ኧረ መሀል ከተማ ላይ ሆኖ አይከልን እያመሰ እንደዚህ በጣም ነዋሪውን እየረበሸ ያለ ቡድን አለ። ይሄንንም ተሸክሞ ነው ያለው እየተመለከተ።
ስለዚህ እንትን ስንመልሰው ይሄ ሁሉ ነገር እያለ ባለበት ሁኔታ ይሄ የለውጥ ኃይል ስንመልሰው መነሻው የሀገር ማን ነው? የሀገር አንድነት ይቀጥል፣ የህዝብ መብት ይከበር፣ ክልሉ ጠንክሮ ይወጣና ይምራ ነው እንጂ የፖለቲካ ስልጣን እኛ እንምራ አላለም። ያለው ግፍ ከዚህ በፊት ፈጽማችሁብናል፣ እኛ እንበቀላለን አላለም። በይቅርታ ይቅርታውን ተቀብሎ ወደ ሰላማዊ ህይወታችን መልሰን አብረን እንኖር፣ የለውጥ ኃይሉ አካልን ሁን፣ ክልላችን እናረጋጋ ነው ጥያቄ። የትግሉ በአጭር ቋንቋ ግለጸው ካልከኝ የመጀመሪያው ኢትዮጵያ የምትባል ሀገር ትኑረን፣ ሲቀጥል አማራ እንደ ህዝብ ደግሞ በያለበት ውክልና አግኝቶ በዜግነቱ ተከብሮ ይኑር ነው። ከዛ ሲቀጥል ክልላችን በጋራ አብረን እናልማ ነው እያለ ያለው። ያን በማድረግ የሚገርምህ አዲያንና የግንቦት ሰባት ታጋዮች ነበሩ። እኔ የማውቃቸው እጅግ በርካታ ታጋዮች ያን ሁላ መከራ ሳይሆን ኖረው ሂሳብ ሳያወራረዱ የልዩ ኃይል አካል በመሆን ጸጥታ እያስከበሩ ነው ያሉት። የእኛ አባላት ነው የልዩ ኃይል ሳይሆኑ ዝም ብሎ አባላት የነበሩ ሀገር ሲወረር በተለይ ትጉህ ማን ነው ትህነግ ጥቅምት 24 ላይ ሀገር ለማጥፋት አቅዶ ሲነሳ በዚህ አማራ ክልል ሰብሮ ለመግባት ባደረገው ሙከራ ክልላችን አናስደፍርም ብለው በራሳቸው ወጥተው ተዋግተው ወደ አራት ነው አምስት የሚሆኑ አባላቶቻችን በክብር ተሰውተዋል እኮ።
ከፍተኛ መስዋዕት ነው የተከፈለው።
የፊቱን አይደለም ማውራ የአሁኑን ነው
እኮ አሁን ያሁኑ።
እነዚህ ሰዎች የሚበሉት የላቸውም። እነዚህ ሰዎች ንብረት የላቸውም። እነዚህ ሰዎች ስልጣን የላቸውም። የሚሰውለት አጠዋለሁ ብለው ሀገሬ ግን ስትደፈር ማየት አልፈልግም የታገልኩለት ነው ብለው ዋጋ ከፍለዋል። እና እንደ ክልል በአጠቃላይ
የጠየቃቸው አለ አሁን እነዚህን የጠየቃቸው የደገፋቸው እንደው ቤተሰባቸው የት ወደቁ ብሎ የሚጠይቅ አለ? ፋኖዎቹ ለምሳሌ ፋኖዎቹ በየቦታው ቆስለዋል፣ ወድቀዋል። የሚያሳክማቸው አጥተው አሁንም እየተራቡ እየተጠሙ ነው ያሉት። ቤት ኪራይ እንኳን መክፈል አልቻልንም እባካችሁ እያሉ እየለመኑ እኮ ነው ያሉት። ከዚህ በላይ አሳፋሪ ጊዜ ምን አለ?
እሱ የትጉ ማህበር አየህ፣ መሰረቱ ዓላማው እሱ ነው። ለሀገር ውለታ የከፈሉ ታጋዮች ተረስተው እንዳይቀሩ ማስታወሻ የሆነ ወደፊት እንደዚህ ተገፍተው ለሀገር ዋጋ ከፍለው የሚመጡ ሰዎች ሜዳ ላይ እንዳይወድቁ እነሱን ማንሳት ነው ዓላማውና እንማባበስ ነው። የእነሱን ቤተሰቦች ነው እየረዳ ያለው ትጉ። ፋኖዎች ያልካቸው አሁን አብዛኞቹ የተወሰኑትን ለመርዳት ሞክረናል፣ አይተናል በብዙ ቦታ ላይ። እና የክልሉ መንግስት እየሰራ ያለውን ማን ነው መስራት ያልቻለውን በክልል ደረጃ ከ1983 84 አካባቢ ጀምሮ የተፈጸሙትን ግፍ ሳይቀር አጥንቶ 250 ወደ 60 ገጽ የሚሆን ጥናታዊ ጽሑፍ እኮ ለክልሉ አቅርቦለታል። ግብዓት ነው እንዲጠቀምበት።
ቢጠቀምበት አቅርቧል፣ ማህበሩ
አቅርቧል። አማራጭ ሀሳቦችን ክልላችን ላይ ያለ ምንድን ነው፣ resource ኣችን ምንድን ነው ለይተናል። አማራጭ ሀሳቦችን ሁሉ ተንትኖ አስቀምጧል። ግን እንደነገርኩህ እንግዲህ ወይ መረገም ነው ወይ ደግሞ
የራሱ ስራ እኮ ነው ሊሆን የሚገባው የነበረው አይደለም። የራሱ የክልሉ መንግስት ስራ እኮ ነው። እኛን አሸባሪዎች፣ እኛንን የበደልናችሁ፣ እኛንን የጨፈጨፍናችሁ፣ እኛንን ያንኮላሸናችሁ፣ እኛንን ያሳደድናችሁ ብሎ ያመነ ስርዓትና መንግስት እንደዚህ በተደራጀ መንገድ መዋቅር ዘርግቶ ጥናት አጥንቶ አቅርቦለት ይሄን ያህል ተጎጂ እዚህ ቦታ ላይ ያለል፣ ይሄን ያህል በረሃብ ላይ ያለ፣ ይሄን ያህል ሕክምና ያስፈልገዋል፣ ይሄን ያህል ትምህርት አፈናቅላችሁ ያቆያችሁት አለ ብሎ በዝርዝር መረጃዎች ነው የሰጠውን። ይሄንን እንደ ግብዓት ወስዶ ተጠቅሞ ስራ መስራት አለመቻል ማለት ከሁሉም ክልሎች ጭራ ሆኖ ወድቆ የሚገኙ ጭራ ማንም ክብር የማይሰጥ ማለት ነው። እንደገና ደግሞ የለውጥ ኃይል ነኝ ብሎ ራሱን የሚሸልም የሚያደራጅ ማለት ነው። በሌላ በኩል ራሱን የለውጥ ኃይል ብቻ አድርጎ የሚያይ፣ ሌላውን ግን እውቅናውን በዜሮ ድምር ያባዛ ቡድን ያለው እንግዲህ እዛ ያለው የመንግስት አካል ነኝ የሚለው ይሄ ነው። በነገራችን ላይ እስኪ መጨረሻ ላይ እናንተ በውይይታችሁ ላይ አንስታችሁ በስልክም አነጋግረናችኋል ያላችሁን ሰው ምክትል ርዕሰ መስተዳደሩ ዶክተር ፋንታም ማንደፍሮ ማለት ነው፣ ምን አይነት ነገር ነው ምላሽ የሰጧችሁ? ተስፋ ሰጪ ነገር አለው? መጨረሻውን ይሄን እናድርገው እና የምታሳስበውን ነገር መቀጠል ትችላለህ።
እኔ ምልህ ከዚህ በፊት እኮ ብዙ ጊዜ ቃል ተገብቷል። የመጀመሪያው ጀምሮ already 3 ዓመት እንግዲህ ያለፈው ነው። ይሄ አንዱ የሰውን ተስፋ እየሰጡ መኖር የሴራ ፖለቲካ መገለጫ ነው። እያደረግ በሂደት ተስፋ እየቆረጡ ይበተናል ነው ይመስለኛል። አንዱ እንትኑና እሳቸው አሁን የመጀመሪያው እኮ አይደሉም ተስፋ የሰጡት። የመጀመሪያ እነ ዶክተር ሙሉነሽ የክልሉ ማህበራዊ ሰራተኛና ጉዳይ ቢሮ ኃላፊ፣ ሻምበል ከበደ የክልሉ ጥቃቅንና አነስተኛ ኢንተርፕራይዞች ቢሮ ልማት ኃላፊ፣ እና አቶ ደሴ ጥላሁን እና አቶ መላኩ አለበል አሁን የግብርና ኢንዱስትሪ ሚኒስተር ማን ነው? I think ንግድና ኢንዱስትሪ ሚኒስተሩ። ከዚህ በላይ ብዙ ጊዜ ቃል ገብተዋል። እነ አቶ ምንም እኮ እነዚህ ሰዎች የለመዱት እኮ ነው። ቃል ሰጥተዋል። ተስፋ ሰጭ ቃል ነው፣ ምንም ጥርጥር የለም። ተስፋ ሰጭ ቃል ነው። በክልሉ ከእናንተ አጀንዳ በላይ አሁን የምንይዘው top አጀንዳ የለንም። ቃል በቃል የእናንተን ጉዳይ መፍታት የህልውና ጉዳይ ነው። አሁን ባለው ነባራዊ ሁኔታ እኛና እናንተ ለየብቻ ቆምነ ማለት ክልሉን ማፍረስ ነው። እርዱን እና አግዙን፣ የእናንተ ችግር ይፈታል። እሱን ለማድረግ አዲስ በጣም ጭንቅ ካልሆነ በስተቀር አርብ ተገናኝተን የእናንተን ጉዳይ እልባት እንሰጠዋለን። ብንችል ርዕሰ መስተዳድሩን ይዘን፣ ካልቻልን ግን እኔና አቶ አብርሃም አለኝ የክልሉ ብልጽግና ቢሮ ኃላፊ ሁነን ጉዳያችሁን እናያለን ብለውናል። ምን ይሆናል የሚለውን እንግዲህ አብረን የምናየው ስለሆነ እኔ ብዙ ጊዜ ቃል እየገቡ ቃል አባይ ስለሆኑ እነሱን ማመን አልችልም። በግሌ ያለኝ በእኔ አረዳድ እሱ ነው።
እምነት ተሟጧል።
እሱ ነው የሚያሳይ። አዎ ማመን አልችልም።
አዎ።
ከዛ ውጭ ግን እንደ ክልል ግን የምነግርህ አሁን ያለንበት ነባራዊ ሁኔታ ትጉ ማህበር ጥያቄውን ይመልሱትም አይመልሱትም እነሱ በበጎ የሚዩት በክፉ ትጉ ማህበር ቁስለኛውን በማን ቁስሉንም በውስጡ እያመመውም ቢሆን አምቆ ይዞ ከአንዳንድ ግለሰቦች ደግሞ ከዚህ በኋላ ትንሽ ሰፋ አድርገን መዋቅሩን ወደ ቦርድ ማሳደግ አስበናልና ከተሳካልን ዓለም አቀፍ ድርጅቶች የ humanitarian issue ካላቸው ጋር በመነጋገር አባሎቻችን ከግለሰቦችን ብለን እንደምንም ብለን ለማቋቋም እንሞክራለን። እነሱ በሚሰጡን ይሁንታ ላይ የተመሰረተ ማህበር አይደለም። ትጉ ማህበር ቢፈልጉ ቢረዱትም ባይረዱትም ማህበር ሆኖ ይቀጥላል። ይሄን ላረጋግጥልህ እወዳለሁ።
ትግሉም ይቀጥላል።
ትግሉም ምንም ጥርጥር የለውም ይቀጥላል።
የመብት ጥያቄ እየሆነ ስለሆነ እያቀረባችሁ ያላችሁት ብዬ ነው። ሌላ የተለየ ነገር አልጠየቃችሁም። የመብት ጥያቄ ነው አይደለም? የህልውና ጥያቄ ነው እያነሳችሁ ያላችሁት። አንድ ለየት የሚያደርገው ይሄ ማህበር እኔም እንዲያውም ስለማውቀው ማለት ነው በኃላፊነት ስሜት ነው የሚንቀሳቀሰው። የክልሌ ጉዳይ የሀገሬ ጉዳይ ብሎ ትልቅ አጀንዳና issue አድርጎ እነዚህ አመራሮች እኮ እየተወዛገቡ ነው ያለው፣ ሄድ መጣ እያሉ ነው፣ እንዲያው በጣም ችግር ላይ ነው ያላችሁ እባካችሁ እያለ እንደገና እንትን የሚል ማህበር ነው። እኔ እውነት ለመናገር ከዚህ በላይ ኃላፊነት ሌላ ነገር አለ? ከመንግስት በላይ የመንግስትን እንትን እያሰበ ማለት ነው በሚችለው ነገር ላግዝ እያለ እየለመነ ነው። እንዳልከው ቢፈቅድም ባይፈቅድም ገብቶ መስዋዕትነት የከፈሉ እንዳሉ እየነገርከኝ ነው። ስለዚህ በመንግስት ላይ የሚታዩ የሚስረከረኩ ችግሮችን፣ በዛም በዚህም እያጋጠሙ ያሉ ፈተናዎችን፣ የህዝቡን በተለይ አማራ ህዝብ ላይ እየገጠመ ያለውን challenge፣ ውጣ ውረድና ፈተና፣ መከራ፣ መፈናቀል ሁሉ እየተመለከተ እያየ እኛ እኮ እንደዚህ ብለን ብንጠይቅ እንደው የኛ ጥያቄ እኮ በጣም ያነሰ ይሆናል እያለ እንግዲህ የሞቱ የቆሰሉ አካላቸው የጎደሉ ባሉበት ሁኔታ ማለት ነው ይህን ነገር እያነሳ ትግሉንም እያዘለቀቅ እያደረገ ቀስ እያደረገ እንደው ጊዜ እየሰጣችሁ ያለ ማለት ነው። በዛው ጊዜ በሰጠ ቁጥር ደግሞ ያው ቅድም አንተም ገልጸኋል፣ ሶስት ዋጋ የከፈሉ ወንድሞቻችን ያጣንበት ሂደት እንዳለ ነው የገለጽከውና መጨረሻ ላይ የምትጨምረው ነገር ካለ ጨምርና እንለያይ።
Okay፣ የምጨምረው ነገር የሰፊው የአማራ ህዝብ የህዝብ ዋጋ የከፈለው ይብዛም ይነስም ለሀገር አንድነትና ለነጻነት ሲል ነው። ለግሉ አብዛኞቻችን የግል ማን ነው የመንግስት ሰራተኛ የነበረ አብዛኞቹ ጥሩ ደሞዝ ያለው፣ አብዛኛው ደግሞ የወጣትነት ጊዜውን ወርቃማ ጊዜም ጊዜ ትልቅ ነገር ነው። በተለይ በወጣትነት እሱን ላይ ያሳለፈው ለዚች ሀገር ማን ነው አንድነት እና ህልውና የአማራ ህዝብ ደግሞ አንገቱን ደፍቶ እንዳይኖር፣ ባሪያ እንዳይሆን፣ የወረሰው የጀግንነት ታሪክ እንዳይጠፋ፣ የተሸናፊነትና የተንበርካኪነት ስነ ልቦና እንዳይገነባ ለማድረግ ነው። ያ ትግል ተጠናክሮ ይቀጥላል። የአማራ ህዝብም ይህ ማህበር የአማራ ህዝብ ማህበር መሆኑን አውቆ ከጎኑ እንዲቆም፣ ሌላው ደግሞ እነሱ ያድርጉት የማያደርጉትም የትጉ ማህበር አሁን የ survival ጉዳይ ነው የተነሱ ጥያቄዎች ምናልባት ይህንን የመጀመሪያውን phase ካለፍነ ከዚህ በኋላ የህዝብ ጥያቄ ተጨማሪ በሚቀርብ ስለሚሆን እያደገ ሄዶ የጀግናዎች ዋጋ የከፈሉ ሰዎች ተረስተው እንዳይቀሩ ወደፊት ሙዚየምም ሳይቀር ገንብቶ የስልጠና ማዕከል ሁላ ሳይቀር አሁን በእቅዳችን ያካተትነው አድርገን አንድ ትልቅ ማህበር እና ወደፊት ጀግኖች የሚታወሱበት ይሆናል ብዬ አስባለሁ። የክልሉ መንግስት ግን ይህ ማህበር ቢጠቀምበት ከምንም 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 በላይ ይጠቅመዋልና ደግሞ ራሱን ቢፈትሽ የሚል ነው ያለው። በእናንተ በኩል ግን ይህ ማህበር የእኛ ማህበር ነው፣ የማህበር ጉዳይ የእኛም ነው ብላችሁ ሰፊ ጊዜ ሰጥተህ አሁን ሶስተኛ ጊዜ ነው ስትደውልልኝ ለሰጣችሁን ክብር ላደረጋችሁልን በጎነት በእውነት በትጉህ ማህበር ስም እጅግ በጣም አድርጌ አመሰግናለሁ። አባይ።
በጣም እናመሰግናለን። እኛም ያው ከዚህ በላይ ትልቅ ስራ አለ ብዬ አላምንም። ምክንያቱም ስለምናውቀው የተከፈለውን መስዋዕትነት ለሀገር፣ ለወገን፣ ለሕዝብ ስለሆነ ለሆዱ ለግል interest ኡና ፍላጎቱ ብሎ የተነሳ ታጋይ ስለሌለ ህይወቱን አንድ ህይወት አንድ ነፍስ ነው ያለችው። ያችን ይዞ ነው በረሃ ላይ በየጥሻውና በየጫካው መከራውን ሲያይ የነበረው። በአደባባይ ሲገደል የነበረው ለውጥ ፈልጎ ነው። ዛሬ የሚመጣውን የሚታየውን መጎሳቆልና መፈናቀል፣ ሞትና እልቂት እንዲወገድ ብሎ ነው እና ትክክለኛ የለውጥ መስመር እየሄዱ ስላልሆነ ነው እንጂ ይህንን መጠቀም ቢችሉ ኑሮ በእርግጠኝነት አሁን ያለው እልቂትና ፍጅት በየቦታው የዘር ፍጅቱ የጅምላ ፍጅቱ አይቀጥልም ነበር። አገርም እንደዚህ ሆና አትታመስም፣ አትተራመስም ነበር። ዱኩማኖች ይሄ አገር ሻጭና የባንዳ ስብስብ እንደዚህ ብለው በአገርና በወገን ላይ አይቀልዱም ነበር። ነገር ግን የሚያሳዝነው ይሄ ነው። አሁንም ቢሆን ይህንን ጊዜ መጠቀም ያስፈልጋቸዋል። ትብብር ለጉዳተኞች ማህበር፣ በጎ አድራጎት ማህበርም ደግሞ የነዚህ የተገፉና የተከፉ ወገኖች ስብስብ ነው። ነገር ግን በጣም አርቆ አሳቢዎች፣ ህልመኞች ያሉበት ነው። ሀገርን ወገንን የሚያስቀድሙ የራሳቸው እየተጎሳቆሉ እየተራቡ እየተጠሙ በየጫካውና በየበረሃው ወድቀው ዞር ብሎ የሚያያቸው አካላት ያጡ ናቸውና በኢትዮጵያ ውስጥም በውጭም ያላችሁ ወገኖች ሁሉ ድጋፋችሁን አጠናክራችሁ የት ወደቃችሁ ብላችሁ እንድትጠይቁ በዚሁ አጋጣሚ አማራ ሚዲያ ማዕከልም ጥሪ ለማድረግ ይፈልጋል። እንግዲህ ትብብር ለጉዳተኞች ማህበር በጎ አድራጎት ማህበር ማለት ነው ሰብሳቢ ስማቸው አገኝ ተፈራ፣ ስለ ጊዜህና ስለሰጠን ሰፊ ማብራሪያ በአድማጭ ተመልካቾቻችን ስም በድጋሚ እናመሰግናለን።
እኔም አመሰግናለሁ።
ሰላም።
መልካም።